ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሱንን ልዩ ልዩ መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። የፓርቲ ገንዘብ ያለ አግባብ እንዲባክን አልፈቀድኩም፣ ሰሊጥ ሰርቄ አልሸጥኩም ሲሉ የአማራ ብልጽግና ከፍተኛ አመራር አቶ ዮሐንስ ቧያሌው ሰሞኑን ባደረጉት ቃለ ምልልስ መናገራቸው ይታወቃል። አቶ ዮሐንስ አሁን ላይ ብልጽግናን የሚቃወሙት ከስልጣን ስለተነሱ ነው ተብለው የተጠየቁትን ጥያቄ እንዲህ ሲሉ መልሰዋል። አሁን ላይ አማራን ከወከለው የብልጽግና አመራር በረከት ስምኦን የተሻለ አማራ ነው ሲሉ እንደ ጨው ፍንትው ያለች ነገር አሳይተዋል። እንዲሁም እኔ የፓርቲ ገንዘብ ያለ አግባብ እንዲባክን አልፈቀድኩም፣ ሰሊጥ ሰርቄ አልሸጥኩም፣ ለምን እደበቃለሁ ሲሉም ጠንከር ያለ ሀሳብ ሰጥተዋል። እኔ ሁሉንም መንገድ አውቅበታለሁ። ስልጣን ብፈልግ እስካሁን የት እንደነበርኩ አውቃለሁ። ነገር ግን ተላላኪ ሆኜ ስልጣን መያዝ ሕሊናዬ አይፈቅድም ብለዋል። የጌታቸውና የአቦይ ስብሃት ምንጣፍ ጎታቾች እኔም ቢፈርጁ ታላቁ የአማራ ሕዝብ እውነቱን ስለሚያውቅ እኔን አይጨቀኝም። አዲስ አበባ ሆነው አማራ እንወክልሃለን ከሚሉት ባህር ዳር ሆነው ለምን ውክልናውን አያሳዩም ብለዋል። የአማራ ሕዝብ ከኢትዮጵያ ሕዝቦች የተለየ ጥያቄ የለውም። ትላንት ለኢህአዴግ መፍረስ ትልቁ ሚና የአማራ ሕዝብ ጥያቄ ነው። አሁን ያለው የለውጥ መንግስት ጥያቄዎችን ለመመለስ ቸልተኛ ነው ብለዋል። ይህንን አስመልክቶም የህዝብ ተወካዮች ምክር ቤት አባልና የአብን ከፍተኛ አመራር አቶ ክርስቲያን ታደለም ነገሩን አስመልክቶ የሚከተለውን ብለዋል። አማራ ሆይ ትግልህን 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላምህን ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ። ከፍ ሲል ጠያቂ አትሆንም። የወንድም ዮሐንስ ቧያሌውን ቃለ ምልልስ አዳመጥኩት። ትላንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ የተረኞች አፋሽ አጎንባሽ መሆናቸውን ነግሮናል። አፋሽ አጎንባሽነትን ከፖለቲካዊ ብስለት ቆጥረው በነውራቸው የሚያጊጡ ግለሰቦች በመንደር ካባ ተጀቡነው በህዝባችን ስም በስልጣን አሉ። የአፋሽ አጎንባሽ ምስለኔዎችም በሐቀኞች ጉበን ተለግበው 24 ሰዓት እያላዘኑ ነው። በእርግጠኝነት ግን ነገ ታሪክ ይቀየራል። የአማራ ህዝብም ተላላኪ ነበርን አይደገመንም፣ እድሉን ስጡን በሚል መደለያ ዳግም አይሸወድም። ነገ ልግብ አክቲቪስቶቻችሁም ቀርቶ ልጆቻችሁ እንኳን በእናንተ መጠራትን ያፍራሉ ሲሉ ማስጠንቀቂያ ያዘል መልእክታቸውን አጋርተዋል። በተያያዘ ዜና ደግሞ በብርጋዴር ጀነራል በሰለሞን ኢተፋ የተመሩ ናቸው የተባሉ ወታደሮች የፋኖን ካምፕ ከቀላል እስከ ከባድ መሳሪያ የመቱ ሲሆን ፋኖ ምሬ ወዳጆን አስሮ ወደ ካምፓቸው ለመመለስ አስበው ነበር። ነገር ግን ያልተጠበቀው ያልተገመተው ነገር ገጥሟቸዋል። ፋኖን አስሮ ጥይት በመተኮስ እወስዳለሁ ለማለት ቢሞክሩም የአካባቢው ሰው ወንድ ሴት ሳይል ግልብጥ ብሎ ወጥቶ ለማስፈራሪያውም ለተኩሱም ምላሽ ሰጥቶ የተያዘውን ፋኖ አስፈትቶ ማስጠንቀቂያ ሰጥቶ ወደ ቤቱ ተመልሷል። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 2 2014 ዓ.ም በሰጠው መግለጫ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ ያወጡት ሪፖርት ገለልተኛ አይደለም ሲል አጣጣለ። ባሳለፍነው ሳምንት ሁለቱ የሰብአዊ መብት ተሟጋች ቡድኖች ባወጡት የጋራ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ማለታቸው ይታወሳል። ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነት መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦርና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል ብለዋል። አምነስቲና ሂውማን ራይትስ ዎች በሪፖርታቸው በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ እንዲሁም እንደ ፋኖ ያሉ አደረጃጀቶች ከምዕራብ ትግራይ እንዲወጡ ጭምር አሳስበዋል። የአማራ ክልል በበኩሉ ሪፖርቱ የአማራ ክልል የልዩ ኃይል ፖሊስ አባላትን፣ ሚሊሻዎችንና የፋኖ አደረጃጀትን በህገወጥ ድርጊቶች መወንጀሉን አጣጥሏል። ሪፖርቱን የህዝባችንን ጩኸት ለመቀማትና የሀገራቸውን ሉዓላዊነትና ህልውናቸውን ለማስከበር ብሔራዊ ግዴታቸውን በተወጡት የመንግስት ኃላፊዎች፣ የጸጥታ መዋቅር አባላትና በሀቀኛ ፋኖች መካከል ያለውን ጠንካራ ትስስር በመስበር ወደፊትም በሉዓላዊነታችን ላይ የሚጋረጥ አደጋ ቢመጣ በአንድነት መታገል የማይችል አቅመቢስ ህብረት እንዲኖር የማድረግን ዓላማ ያነገበ ነው ሲል ኮንኗል። በሁለቱ የመብት ተሟጋች ተቋሞች የወጣው ሪፖርት የአማራ ህዝብን እንደ ህዝብ ፍትህ በመንፈግ በኢትዮጵያዊነቱና በዓለም አቀፍ የፍትህ የሰብአዊ መብት ተከራካሪና የዴሞክራሲያዊ እሴት ግንባታ ባለድርሻ አካላት ላይ ተስፋ እንዲቆርጥ ያለመ ነው ሲሉም ክልሉ ወቅሷል። ሪፖርቱን ሚዛናዊነት፣ ገለልተኛነትና ተአማኒነት የሌለው ሲል ትላንት በአማራ ክልል የወጣው መግለጫ ይከሳል።
በአፍሪካ ህብረት የህዝቦች መብት ጥበቃ ኮሚሽን፣ በተባበሩት መንግስታት ጽህፈት ቤት የሰብአዊ መብቶች ጥበቃ ከፍተኛ ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ እየተከናወነ የሚገኘውን የሰብአዊ መብት ጥሰቶችን ምርመራ ዋጋ ያሳጠዋል ሲልም መግለጫው ይወቅሳል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የአገሪቱን ውስጣዊ የፖለቲካ ለውጦችን የማስተጓጎልና በክልሎች መካከል የሚገኙ የወሰን ጉዳዮች ላይ ብያኔ መስጠት ዓላማ ያላቸው ሲልም ኮንኗል። አያይዘውም ሪፖርቱ ለአንድ ወገን ያደላ ነው ሲል መግለጫ ያትታል። የመብት ተሟጋች ተቋማቱ ያወጡትን ሪፖርት ተከትሎ የኢትዮጵያ መንግስት ባወጣው መግለጫ ሪፖርቱ ለፖለቲካዊ ዓላማ ሊውል ይችላል የሚል ስጋት እንዳለው መግለጹ ይታወሳል። በተጨማሪም ሪፖርቱ አንድ ቡድን ባልተመጣጠነ ሁኔታ የሚኮንንና የእርቅ ሂደትን ፈታኝ የሚያደርግ ሲል የኢትዮጵያ መንግስት አቋሙን አስታውቋል። የአምነስቲና ሂውማን ራይትስ ዎች የጋራ ሪፖርት በምዕራብ ትግራይ በሚገኙ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት እንደተፈጸመባቸው ያመላክታል። ሁለቱ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ባወጡት ሪፖርት ላይ ከአጎራባች የአማራ ክልል አካባቢዎች የሚሄዱ የጸጥታ ኃይሎችና ኃላፊዎች ንጹሐን ዜጎች ላይ ጥቃት እያደረሱ እንደሆነና በሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎችን እየፈጸሙ እንደሆነ አመላክተዋል። የአማራ ክልል በበኩሉ የጸጥታ ኃይሉ እንዲሁም ፋኖ አደረጃጀት በንብረት ዝርፊያ፣ በአፈናቃይነት፣ በመድፈር፣ በዘር ማጥፋት፣ በጦር ወንጀልና በከባድ የሰብአዊ መብት ጥሰት መወንጀሉን ተቃውመዋል። ክልሉ በማንኛውም የሰው ልጅ ላይ የሚፈጸም የሰብአዊ መብት ጥሰቶችን፣ የዘር ማጥፋትንም ሆነ የጦር ወንጀሎችን እንደሚያወግዝና ጥፋተኞችን ለሕግ ለማቅረብ የሚደረግ ምርመራን እንደሚደግፍ ጠቅሷል። የመብት ተሟጋች ተቋማቱ ባወጡት ሪፖርት ላይ 427 ተጠቂዎችን በአካልና በስልክ ቃለ መጠይቅ በማድረግ ሪፖርቱን አዘጋጅተናል ማለታቸውን የአማራ ክልል ጠቅሶ፣ በስልክ ቃለ መጠይቅ አደረግንላቸው ያላቸውን የዘር ማጥፋት ወንጀል ሰለባ ናቸው የተባሉ የህብረተሰብ ክፍሎች በአማራ ክልል ውስጥ የሚኖሩ ባለመሆናቸው በስልክ ለማግኘት መቻላቸውን መግለጻቸውን እርስ በርሱ ይጣረሳል ሲል አጣጥሏል። በተጨማሪም ሱዳን ከሚገኙ ስደተኞች ተሰበሰበ የተባለው መረጃ በተመለከተ የማይካድራ ጭፍጨፋን ከትግራይ ልዩ ኃይልና ሚሊሻ ጋር ሆኖ ከመራው ሳምሪ ከተሰኘው ኢመደበኛ አደረጃጀት እንደሆነ እናምናለን ሲል የአማራ ክልል ገልጿል። ሪፖርቱን ያወጡትን ተቋማት በፖለቲካዊ ወገንተኝነት የአማራ ክልል ከሷል። መረጃው የተሰበሰበበትን መንገድም አንድን ማህበረሰብ ብቻ የሚወክል ሲል አጣጥሏል። የሪፖርቱ ውጤት ለሰብአዊ መብቶች መከበር አዎንታዊ ሚና ከመጫወት ይልቅ ችግሮችን የሚያወሳስብ፣ ሰላምና መረጋጋትን ለማስፈን የሚደረጉ ጥረቶችን የሚያጨነግፍ ሲልም መግለጫው ያክላል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎችን በፖለቲካ ወገንተኝነት የወነጀለው የአማራ ክልል በአሸባሪነት የተፈረጀውንና የህወሓትን የፖለቲካ አቋም በሚጋራና የወልቃይት ጠገዴን የአማራ ህዝብ የዘመናት በደል በሚክድ ሁኔታ ሪፖርታቸው ወገንተኛ ሆኖ መገኘታቸውን የቆሙለትን ዓላማ እንደ ካዱ ይቆጠራል ሲል ወቅሷል።